ምንድን ነው እያየሁት የነበረው? እግዚአብሔር እንዲል ነበር፣ ከደካማ ማንነታቸው ውስጥ ከብዙ ትውልድ ውስጥ አዲስ የሆነ ጉልበታም የሆነ አዲስ መንፈሳዊ የሆነ ነገር የሚቀይር ጉልበት ይወጣል። እግዚአብሔር ፊት 2014 እንደዚሁ አንቀጥልም። በጣም የሚገርም ነበረ። ሙሉ ሰው ነበር ማየው፣ ሙሉ ሙሉ ሰው ሰውነቴ ውስጥ አይ ነበር እና እኔ 9 ሰዓት ከ10 አካባቢ እና በቃ ምንድን ነው ሰው አለ እንዴ ብዬ ብርግግ ብዬ ሁሉ ስነሳ የለም። ግን በጣም የሚገርም እግዚአብሔር 2014 እንዲሁ አይቀጠልም፣ ልዩነት ይሆናል። እስኪ አሜን በለዋ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ማንም ቢናገር እንደ እግዚአብሔር ቃል ይናገር ይላል። ስለዚህ ሮሜ 10:17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ እንደ እግዚአብሔር ቃል እንናገራለን። እንደ እግዚአብሔር ቃል መስተካከል ካለብን እንስተካከላለን። ልዩነት ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ማንን ይሰማል? ስለዚህ እግዚአብሔር የሚሰማው ሰው አለ? አዎ። ማይሰማው ደግሞ አማኝ አለ? አዎ፣ ማይሰማው አማኝ አለ። ዛሬ እንግዲህ በኢየሱስ ክርስቶስ ስም ቁርጣችንን አውቀን እንግዲህ እንዲሰማን ወደ ላይ ከፍ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ቃል ይህንን ይናገራል። ስለዚህ እግዚአብሔር ማይሰማው ትውልድ አለ? አዎ፣ ማይሰማው ትውልድ አለ። የሚሰማው ደግሞ አለ። መዝሙር 34 ላይ ቁጥር 17 ላይ ያለውን ቃል እንመለከታለን። ስለዚህ እግዚአብሔር ቃል ይህንን ስለሚናገር ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራ ሁሉ አዳናቸው። ማን ጮኸ? ጻድቃን ጮኹ። ጻድቃን ምን አሉ? እግዚአብሔር ምን አላቸው? ከመከራቸውም የዘላለም አምላክ እግዚአብሔር ሆይ በኢየሱስ ስም በምድራችን ላይ ጻድቅ እንዲበዛ፣ ደግሞ የሚጮሁ ሰዎች እንዲበዙ፣ ደግሞ የሚሰሙ ሰዎች እንዲበዙ በኢየሱስ ስም እንጸልያለን። ትረዳን ዘንድ ታግዘን ዘንድ በኢየሱስ ስም ጸለይ። ሁሉ ለአንተ ክብር ይሁን። እኛ ዝቅ አልን፣ አንተ ከፍ በል። ጊዜያችንን ተረከብ። እንወድሃለን። በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም ጌታ ኢየሱስ ይባርካችሁ። አይታችኋል። ከመከራ በማንኛውም ሰው ጸሎት በመከራ አይዳንም። ለዚህ ነው እንደዛ ቢሆን ኖሮ ብዙ ሰዎች ጸልየዋል፣ ግን ከመከራ ሰዎችን ማዳን አልቻሉ። እኛም ጸልየን ሊሆን ይችላል፣ ስን መዳን አልቻሉ፣ ሌሎችን ማዳን አልቻሉ። ስለዚህ መጽሐፍ ቅዱስ እግዚአብሔር የሚሰማው አለ። አዎ የሚሰማው አለ። ጻድቃን ጮኹ፣ እግዚአብሔር ከመከራቸው።
ሰማቸው፣ አዳናቸው።
ስለዚህ ከመከራ መዳኛው መንገድ ምንድን ነው ብለን ስንል መጮህ ብቻ ሳይሆን ጻድቅ መሆን።
አሜን አሜን።
እስቲ አሜን። በጣም ጻድቅ ያልሆነ ሰው ቢጮህ ዋጋ የለውም። ለዚህ ነው ጳውሎስ እንደሚንሿሿ ጸናጽል ነኝ አለ አንደኛ ቆሮንቶስ ላይ። ስለዚህ ጻድቃን ጮኹ፣ እግዚአብሔር ሰማቸው። ስለዚህ አይታችኋል ምድሪቷ ላይ። ለዚህ ነው እኮ ጋሻ አብርሃም በአንድ ሀገር ላይ ስለ ሎጥ እየማለደ እያለ ምዕራፍ 19 ላይ እንደዚህ አለ። አባታችን አብርሃም አምስት አምስት ጻድቅ ቢኖርስ አለ። እንደሌላ ያውቃል ጋሻ አብርሃም አምስት ጻድቃን ቢኖሩስ አለ። ከዛም ቀጠለና እንደማይኖሩ ደግሞ እርግጠኛ ነው ጋሻ አብርሃም። ቀጠለና እንዲህ አለ፣ ስንት ቀጠለና እያለ እያለ ወረደና መጨረሻ ላይ 10 ቢኖሩስ አለ።
10
አይታችኋል። ስለዚህ ነው ሰዶም የጠፋችው አይታችኋል። 10 ጻድቃን ጠፍቶ ነው። አይታችኋል። ለዚህ ነው እግዚአብሔር ቃል ሲናገር ጻድቃን ጮኹ፣ እግዚአብሔር ከመከራቸው ምን አላቸው? ምድራችን እንግዲህ በኢየሱስ ስም 10 ጻድቃን ካለ ምድራችን ሰላም ትሆናለች። አልሰማሁኝም፣ አልሰማሁኝም። እኔ ይወጣኛለሁ church የሚመላለስ አላልኩኝም፣ ጻድቅ ነው ያልኩት። ክብር ለእግዚአብሔር ይሁን። ስለዚህ ሰዎች church እየተመላለሰ ጻድቅ ላይሆን ይችላል፣ አስቸጋሪ ሊሆን ይችላል። ግን እነግራቸዋለሁ፣ እኔም አሁን እየሰበኩ ያለሁት ለጻድቅ ነው። ስለዚህ ደግሞ ፈጽሞ ደግሞ ወደ ጽድቅና ለመቀየር ዝግጁ ወደሆኑ ሰዎች ነው፣ ለሁለት ሰው ነው የምሰብከው። ስለዚህ ነው ጻድቅ ጮኹ፣ እግዚአብሔር ሰማቸው፣ ከመከራቸው አዳናቸው። ጻድቅ መሆን ይቻላል፣ ማሻሻል ይቻላል። አዎ ቃሉን ሰምተን መሻሻል ይቻላል፣ ከፍ ማለት ይቻላል፣ መለወጥ ይቻላል። ከሆንን ደግሞ እሰየው፣ ከክብር ወደ ክብር ስለሆነ ከጽድቅና ወደ ጽድቅና ስለሆነ መቀጠል ነው። መጽሐፍ ቅዱስ ማንን ይሰማል ይላል? ጻድቃን ሲጮሁ።
አሜን።
ጻድቃን ጮሁ ምን አላቸው?
እግዚአብሔርም ሰማቸው፣
ከመከራቸው ሁሉ ምን አላቸው? እያወራሁት ያለሁት እንግዲህ ውጭ ያሉትን ሰዎች እንዳታይ። ብዙ ጊዜ ችግራችን ምንድን ነው? ፈጽሞ እየተሰበከ እያለ ሲሰበክ ዞር ብለን እንትናን አልቢቱ አለች ወይ ብለን አለሚቱን እንፈልጋለን አንገታችን እስኪሰበር ድረስ። ወደኋላ አትዙሩ። የጻድቅ ዓይን በላይ ነው፣ በማን ነው ይላል? በራሱ ላይ ይላል። ስለዚህ ራሳችንን እንድናይ ነው። እኔ ነኝ ወይ ብለን ራሳችንን እንመልከት። ራሳችንን ስንመለከት ማትረፍ እንችላለን። ለዚህ ነው የእግዚአብሔር ቃል ጻድቃን ጮሁ፣ እግዚአብሔር ሰማቸው፣ ከመከራቸው ምን አላቸው? ከመከራ መዳኛው መንገድ መጸለይ ሳይሆን ከመከራ መዳኛ መንገድ መጽደቅ ነው፣ ጻድቅ መሆን። ጻድቅ ማለት ምን ማለት ነው? ምንም ሌላ ነገር የለም። ኢየሱስ ወደ መጥምቁ ዮሐንስ ከመጣ በኋላ እንደዚያ አለ። መጥምቁ ዮሐንስ ልክ ጌታ እኔ ላጠምቅ አይገባም አልገባኝም ሲል ኢየሱስ አአ አለ። ኢየሱስ የጽድቅን ስራ እንደዚህ መፈጸም አለብን አለ። ጽድቅ ማለት ስራ ነው። ድናችኋል፣ አንዴ አይሎ ድናችኋል። ግን እነግራችኋለሁ የዳነ ሰው ሁሉ ጸሎቱ ይሰማል ካላችሁ አትሳሳቱ። የጽድቅ ስራ ከኛ ይጠበቃል። ለዚህ ነው ያዕቆብ ሲናገር እንደዚህ አለ፣ እምነት አለ ብትል ስራ ግን ከሌለ እምነት ምን ያለ ነው? የሞተ ነው ይላል። አየህ፣ ከእምነት ጋር ስራ አብሮ ሊሄድ ይገባል። አይ ለዚህ ነው ድኛለሁ ብሎ አንዳንድ ሰዎች አንዴ ከዳንኩ በኋላ እግዚአብሔር መዳኔን አይነካውም ብለው እንደፈለጉ የሚሆኑ ሰዎች አሉ። ዳንዬ ግን አይደለም፣ ድነናል። አዎ፣ ግን እነግራችኋለሁ ስራ ከኛ ይጠበቃል። አየህ፣ እንደነዛም አይደለም። አሁን ደግሞ እንደሚያመናፍሱትም አይደለም። ትክክለኛውን ዛሬ እነግራችኋለሁ። እዛ ጋር ሲያመናፍሱ እንዲህ ይላሉ፣ No ድኛለሁ፣ አንድ ጊዜ የፈለግኩትን ባደርግ ይላሉ። እግዚአብሔር አንዴ አድኖኝ ሁለተኛ እግዚአብሔር ስሜን ሲሰርዘውና ሲደልዘው አይቆይም ይላሉ። No, no, no፣ እንዳንሳሳት። ለዚህ ነው የእግዚአብሔር ቃል ሲናገር ይሁዳ እኮ ሐዋርያ ኢየሱስ ብሎ ሲጠራው በጥሪው አይጸጸትም ይላል። በእርግጠኝነት ነው ሐዋርያ ያደረገው። ግን እነግራችኋለሁ ይሸነግላል እንደ ጌታ? አይሸነግልም። እውነትን እያወራሁ ነው ያለው። ግን እነግራችኋለሁ ሲናገር በኋላ ይሁዳ ኢየሱስን ሽጦ ከሄደ በኋላ ጌታ እንደዚህ አለ፣ ወይኔ ይህ ሰው ባይወለድ ይሻለው ነበር አይደለ? ባይወለድ ይሻለው ነበር አለ። ለምን ይሄን አለ? ወደ ሲኦል ነው ለዘላለም የሄደው፣ ላይመለስ ነው የሄደው ሐዋርያ የነበረ ሰው። ስለዚህ እነግራችኋለሁ እነዛም እንደሚሉት አይደለም። እኛ ቤትም ደግሞ የሆነ የምናመናፍሰው ነገር አለ። እኛ ቤት ምን ብለን ስንል እኛ ቤት የምንለው ነገር አለ። እኛ ቤት ደግሞ ችግር የለም ድኛለሁ፣ አንድ ጊዜ ድኛለሁ፣ በቃ ድኛለሁ። አዎ ድናል። ግን እነግርሃለሁ ስራ እምነትህን በስራ አንተ ሞኝ ነው የሚለው። እንዲሁ አንተ ሞኝ፣ እስኪ እምነትህን በስራ ግለጠው። ያዕቆብ ይሄን ይናገራል። አንተ ሞኝ እምነትህን በስራ ግለጠው። ያለ ስራ የሆነ እምነት ምን ያለ ነው? የሞተ ነው። ስለዚህ ልንገልጠው ይገባል። ለዚህ ነው ዝማሬ ላይ አንደኛ ነን፣ ለመዝለል አንደኛ ነን። ግን ጽድቅን ለማለት ብዙ ጊዜ እንጎላለን። እግዚአብሔር ግን መስማት እፈልገዋል። እዚህ መዝሙር 34 ቁጥር 17 ላይ ጻድቃን ጮኹ፣ እግዚአብሔር አረ ጮኹና አሜን በሉኛ። መሰማት ትፈልጋለህ? እግዚአብሔር እንዲሰማሽ ትፈልጊያለሽ? እንዲሰማሽ ትፈልጊያለሽ? ጸሎትሽ እንዲሰማ ትፈልጊያለሽ? 2014 እንዲሁ መቀጠል አልፈልግም ትላላችሁ። ጨክናችኋል። በኢየሱስም ጻድቅ ሁኚ፣ እግዚአብሔር ይሰማሻል። እምነት አለሽ? አዎ። ከስራ ጋር ግን ቀጥዪው፣ እግዚአብሔር ይሰማሻል። ከመከራ የምትድንበት መንገድ አንድ ብቻ ነው፣ ጻድቅ መሆን ነው። ሄይ ጸድቀሃል በጌታ አዎ። የተሰጠህን ግን ጠብቀህ መሄድ ካንተ ይጠበቃል። ብዙ ሰዎች ለዚህ ነው አንዴ ድኛለሁ፣ አንዴ ጸድቄያለሁ፣ ከዛ በኋላ እንደፈለግ አይቻልም። ከእምነት በኋላ ነው ስራ ያለ። ስለዚህ ነው ኤፌሶን ምዕራፍ 2 ቁጥር 9 ላይ ሲናገር ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ ከስራ አይደለም። አየህ፣ አንዳንድ ጊዜ ምን ያደርጋሉ? ስለዚህ 100 ብር ይዘረዝርና አንዳንድ ብር ወደዛ እንትና በር ላይ የተቀመጡትን አንዳንድ ብር ይሰጥና ገነት ያውርስልኝ ሲሉት በአንድ ብር ገነት ይገባ። ወንድሜ አይደለም፣ አይደለም፣ እንደነዛም አይደለም። መጥፎ ነው እያልኩ አይደለም፣ ጥሩ ነው የነሱ። ግን እነግራችኋለሁ ጋሪውን ከፈረሱ ፊት አደረጉት። ስለዚህ ትክክለኛ ምንድን ነው መሆን ያለበት? ፈረሱ ነው መቅደም ያለበት ጋሪውን እንዲጎትተው። የመጀመሪያ የሚቀድመው እምነት ነው። ቀጥሎ ደግሞ ስራ ነው። ስለዚህ እምነት አለኝ ብለህ አንተም ብትኮፈስ ካልሰራ ስራ ከሌለ እምነት የሞተ ነው፣ ልትድን አትችልም። ይቀልጣል ማለት ነው። ለዚህ ነው ያዕቆብ ወንድማችን ሲናገር እንደዚህ አለ፣ ያለ ስራ ያለ እምነት የሞተ ነው አለ። ስለዚህ ፈጽሞ ልንጠነቀቅ ልናስተውል
Like አድርጉን፣ share አድርጉ። በቀጣይ እንገናኛለን። ሰላም ሁኑ። በሰላም ያገናኘን። ጌታ ይባርካችሁ።